ወንድ መሆን ማለት መደባደብ አይደለም። ወንድ መሆን ማለት፣ ወንድነት ማለት መደባደብ ደረጃ ከመድረስ በፊት ራስህን እንዴት በአግባቡ እንደምታስከብር ማወቅ። ወንድ መሆን ማለት ሴት ልጅ ላይ እጅን ማንሳት አይደለም። ወንድ መሆን ማለት ሴትን ልጅ እጅን ሳታነሳ እንድታከብርህ ማድረግ መቻል። ወንድ መሆን ማለት ስሜትን መግዛት መቻል። መደባደብማ በቃ ቀላል እኮ ነው፣ ቀጥታ ትገባለህ። ግን ስሜትን መግዛት ግን ከባድ ነገር ነው። ራስን ማስታገስ ግን በጣም ከባድ ነገር ነው። ስለዚህ መለኪያችን ነው የተሳሳተው። የወንድነት መለኪያ ላይ ተሳስተን ከዛ በኋላ ልናወራ አንችልም ማለት ነው። አሁን ትልቁ challenge ያለው ይሄ ነው። ድብርት ማለት እሱ ነው። ድብርት በጣም ህይወት ጥሩ ነገር ላይ አይደለም ሲልህ ኧረ አልሰማህም ብለህ ከሆነ የምትንቀሳቀሰው wrong ነው ማለት ነው። ስሜትን ምን ማድረግ እየተማርክ ነው? ስሜትን abandon ማድረግ፣ ችላ ማለት፣ መተው እየተለማመድክ ነው። ስሜትን ችላ ማለት እየተለማመድክ ከሆነ ለመጥፎ ስሜት ብቻ አይደለም የምትለማመደው። ስታፈቅርም ፍቅርን ምን ማለት ትጀምራለህ? ችላ ማለት ትጀምራለህ። ከዛ በኋላ እኔ አፍቅሬ አለቃቅሼ አላውቅም ማለትም እንደ ጀግንነት እንደ የምትኮራበት ነገር ታወራዋለህ። ስለዚህ ይሄ ምን ማለት ነው? ከስሜት በጣም ርቀሃል። አፍቅሬ አላውቅም ማለት ወይም በደንብ ልቤን ሰጥቼ ወድጄ አላውቅም ማለት ስሜት ምን እንደሆነ አላውቅም ይላል።
የለኝም ሳይሆን አላውቀውም።
ምክንያቱም ከስሜት መራቅን የተማርኩት፣ ለስሜት ሰጥቼ ትኩረት አለመስጠትን የተማርኩት። ችግሩ ግን ምን መሰለህ? ለስሜት ትኩረት አንተ አለመስጠት ትችላለህ። ሰውነት ግን "The body counts the score፣ the body keeps the score" የሚባል መጽሐፍ አለ። ሰውነት ግን ነጥብ ይዛል። Because emotion ማለት energy ማለት in motion፣ energy in motion። Energy ደግሞ የፊዚክስ የመጀመሪያው never created, never destroyed። ስለዚህ ስሜት አመከው ማለት ተቀመጠ እንጂ የተዳፈነ እሳት ነው። የሆነ ቀን ፍፍ የሚለው ሲያገኝ ቡክ ብሎ ይነዳል።